ስራውን ለቃ ትወጣለች። ስራውን ለቃ ወጥታ እነ መዳም እህቶቿ ምናምን፣ የመዳም ልጆች ሴቶቹ እኩዮቿ ማለት ነው። እሷ ለምን ትተሽን ሄድሽ? እኛ እኮ በጣም ነው የምንወድሽ፣ አንቺ ጥሩ ልጅ ነሽ ምናምን ሲሏት ትመለሳለች። Okay፣ ልብ አድርጉ እንግዲህ ኢጃዛ ቤት ቆይታ ተመለሰች። ኢጃዛ ቤት ፍቅረኛዋ መጥቶ visit አርጓታል። You know what the meaning of visit ማድረግ? He check on her, check አርጓታል፣ visit አርጓታል። እንግዲህ check ም visit ም ብዬ ካልገባችሁ የራሳችሁ ጉዳይ። ኢጃዛ ቤት መጥተው ፍቅረኛዋ check አረጋት። ከዛ ወደ ስራ ተመለሰች። ከዛ ወደ ስራ ተመልሳ እየሰራች በሳምንቱ፣ ወደ ስራ በተመለሰች በሳምንቱ ያ የሚያስቸግራት የማዳም ልጅ መዳም ለሕክምና ሌላ ሀገር በሄደችበት፣ እህቶቹ ትምህርት ቤት በሄዱበት፣ እሷ ሻወር ገብታ ስትወጣ የክፍሏ በር ኋላ ስር ተደብቆ ልክ እሷ በፎጣ ከሻወር እንደወጣች፣ ከዳማ ክፍል ማለት ነው። ሰራተኛ ከዳማ ለማታውቅ የሰራተኛ ክፍል፣ አረብ ቤት የሰራተኛ ክፍል ከነሽንት ቤቱ ለብቻ አለ ሁልጊዜ። So አገር ሰላም ነው ብላ ከሻወር እየዘፈነች ስትወጣ ጀለሴ ከበሯ ኋላ ተደብቆ ነበር። ልክ እሷ ከሽንት ቤት ወደ ክፍሏ ስትገባ በሩን ቁልፍ አድርጎ ደፈራት ደፈራት። ከዛን ደፍሯት ለማንም አልተናገረችም። ለማዳምም ለልጆቹ ምናምን አልተናገረችም። የሆዷን በሆዷ ይዛ እየሰራች እያለ mood ዋ okay አይደለም። በጣም ደበራት፣ depression ውስጥ ገባች፣ ፀጉሯን ቆረጠችው ምናምን እና በቃ መንፈሴ ስለተረበሸ ኢጃዛ ልወጣ ነው ብላ ከማዳም ቤት ኢጃዛ ትሄዳለች። ኢጃዛ ትወርዳለች። እንትኖች ሳውዲዎች ኢጃዛ መውጣት አይሉም። ሌሎች አረብ ሀገሮች ኢጃዛ ወጣው ነው የሚሉት። Like ኢጃዛ ወጣው። ኢጃዛ የማታውቁ ካላችሁ እረፍት ቤት ማለት እረፍት ማለት ነው። እረፍት ወጣው ነው የሚሉት። ሳውዲዎች ግን ኢጃዛ ወረድኩ ነው የሚሉት። መውረድ I don't know፣ ከ plane ነው የሚወርዱት አላውቅም። ብቻ ኢጃዛ ወረደች፣ እረፍት ወጣች፣ እረፍት ቤት ሄደች ራሷን ለማስታመም mood ዋ okay ስላልነበር ስለደፈራት። ከዛ ስራውን በዛው ለቀቀች ማለት ነው። ለምን? ቤት ውስጥ ሆና ራሷን ማስታመም ጀመረች፣ mood ዋን ለማስተካከል ስለደበራት ስለከፋት። ከዛም period ዋ ቀረ። No፣ አልተመለሰችም፣ አልተወችውም ስራውን። ሳምንት አልፋ ወደ ስራ ተመለሰች። ስራ ቦታ ሆና period ዋ ቀረ። አልለቀቀችም እኮ ጸይሟ እያስታወስኩ አልለቀቀችም። Period ዋ ቀረና ደነገጠች። ከዛ የመዳምን ልጅ ጠርታ አንተ period ኤ ቀረ፣ አርግዣለሁ፣ እኔ አላማ አለኝ ለመስራት፣ ራሴን ለመለወጥ ነው ከሀገር የወጣሁት። ስለዚህ መፍትሄ ፈልግ ብላ ትለዋለች። ስትለው እና ብታረግሽ ምን ችግር አለው? እንትን ፈልግ፣ መፍትሄ ፈልግ ለዚህ ነገር ስትለው እኔ ምንም አይነት መፍትሄ አላውቅም። ማስወረድ ሐራም ነው። ሰው መግደል፣ ነፍስ ማጥፋት ሐራም ነው። እኔ የለሁበትም። ሂጂና እረፍት አድርጊ ይላታል። አውቆ እንድትወጣ እኔ ኪኒን መድኃኒት ገዝቼ አመጣልሻለሁ ይላታል። ከዛ ሄዳች እና የተለመደው ኢጃዛ ቤቷ ከሆነች ፍቅረኛዋ በወጣች ቁጥር ስለሚመጣ፣ በጣም ስለሚወዳት ስለሚመጣ እሱ እንዳያገኛት ጓደኛዋ ኢጃዛ ቤት ትሄዳለች። በጣም መልካም ጓደኛ አለቻት። እሷ ኢጃዛ ቤት ትሄዳለች። ከዛ አረቡ ብርና 1500 ሪያል እና ፍራሽ፣ እኔ ግን ፍራሽ ምን ልታደርገው ነው? ጓደኛዋ ቤት መተኛ የለም። ፍራሽና 1500 ሪያል እና አንዳንድ እቃዎች ገዝቶ አመጣላት። ከዛ የታል የታለ መድኃኒቱ ሲላት እኔ አልገዛም፣ ማስወረጃ ሐራም ነው፣ እኔ አልገዛም ብሎ በ mood አንቺ ግዢ እንደማለት መሰለኝ ብሩን የሰጣት። ያው አንቺ ስትገዢ እኔ ስገዛ ኃጢአት ነው፣ አንቺ ስትገዢ ኃጢአት አይደለም። ኃጢአት ቢሆን ራሱ ፈጣሪ አንቺን ነው የሚቀጣሽ፣ አንቺ ላይ ነው ኃጢአቱ አይነት ነገር ነው። ካፉ ባይወጣም ለምንድን ነው ብር የሰጣት በ cash? ሰው ግዢበት መሰለኝ፣ I don't know። እሱም ያሰበውን ራሱ ነው የሚያውቀው። ከዛ ጀለሴ ቁጭ ብላ እዛ ደግሞ አለች፣ ሳውዲ የማስወረጃ ኪኒን የሚገዙት ወንዶች ናቸው አለች። So እኔ ለወንድ መንገር አልፈለግኩም። ይህንን ነገር የተናገርኩት የማዳም ልጅ ደፍሮኝ ከሱ አረገዝኩ ብዬ የተናገርኩት ለሁለት በጣም ለማምናቸው ለምወዳቸው ጓደኞች ብቻ ነው። ስለዚህ ለማንም አልተናገርኩም እና መፍትሄ አጣው፣ ጨነቀኝ፣ ጠበበኝ። ከዛ አንድ ቀን ብድግ ብዬ ተነስቼ ሄጄ እጄን ሰጠው አለች። እጇን ሰጥታ እስር ቤት 15 ቀን ቆይታ ሀገሯ ገባች። ከዛ ሀገር እንደገባች የገጠር ልጅ ናት፣ ቤተሰብ ጋር ሄደች። ምን ትበል ግን በጣም ጥሩ ጀግና እናት አለቻት። በጣም እናቷን አድንቄያለሁ። አይ ስልኬ ቻርጅ እንዳይዘጋ ቻርጅ ላምጣ። ወይ ውዶቼ ቻርጅ ላምጣ።
ለእናትና የእንጀራ አባትና እናት ነው ያላት ቤት ውስጥ። ከዛ ለቤተሰብ እኔ አረብ ነው ሊያገባኝ ይፈልጋል፣ ከአረብ ነው ያረገዝኩትኝ፣ ይመጣል ይመጣል ሊያገባኝ ትላችኋለች፣ ቤት እንዳይቀውጡት። ከዛ ቤተሰብ ያው የገጠር ቤተሰብ ታውቃላችሁ፣ ቶሎ ልጁን ያምናል። ልጃችን ትዋሻለች ብሎ አይገምቱም። እሺ ደስ አላቸው። አረብ ሊያገባት ሊመጣ ነው ልጃችንን፣ okay ጥሩ ብለው ደስ ብሏቸው እየተንከባከቧት መኖር ጀመረች ቤተሰብ ጋር። ከዛን ወለደች። መጀመሪያ sorry፣ ከመውለዷ በፊት ጀለሴ ሳውዲ ያለው ፍቅረኛዋ አርግዛ እንደገባች ይሰማ አበደ። ጅል ሆይ ጅል ሆይ በሉት፣ እሱ ጅል ነው። ለሴት ብሎ ማገጠችብኝ፣ ከዳችኝ ብሎ እጁን ሰጥቶ፣ ጅልነቱን ተመልከቱልኝ። እጁን ሰጥቶ ሀገር ቤት ገባ፣ ተከተላት ሊበቀላት። ከዛን ኢትዮጵያ ከገባ በኋላ ስልኳን አፈላልጎ ደውሎ እንገናኝ እፈልግሻለሁ፣ እናውራ፣ እንገናኝ አላት። ሳያስፎግር ሊበቀላት እንደሆነ እንዳልተቀየማት ለማሳሰብ አይ አልፈልግም፣ እኔ አልገናኝም አለችው። ሞከረ፣ በብዙ መንገድ ሞከረ፣ ሊያገኛት ስላልቻለ ምን አረገ? በባህር ወደ ሳውዲ ተመለሰ። ታዲያ ይሄ ጅል አይደለም? እጁን ሰጥቶ ሴት ለመበቀል ብሎ እጁን ሰጥቶ ኢትዮጵያ ገብቶ ከዛ በባህር ሲመለስ ሲደበደብ ጥርሱ ተሰበረ፣ ጥርሱን አጣ በጅልነቱ። ከዛ ማሞ ኪሎ ማሞ ኪሎ፣ እውነትም የሄደችን ሴት ቻው ቻው ነው። የምን መበቀል የምን ለሷ ብለህ እጅን ሰተህ ምናምን እስር ቤት ገብተህ ምናምን መግባት ሞኝ ነህ እንዴ? ሄደች ይመቻት፣ ቻው። ምንም መበቀል ጊዜክን ጉልበትክን ምንክን ማባከን አያስፈልግም። አንተን የመሰለ ሰው አጣች። እሷን አይደለም እኔ ለማለት የፈለግኩት guys፣ ባለ ታሪካችንን አይደለም። ሌላ ሴት በቃ cheat ካረገችብህ ቻው፣ አንተን የመሰለ ሰው አጣች። ለመበቀል ጊዜክን፣ ገንዘብክን፣ ጉልበትክን ምንም ነገርህን ማባከን አይጠበቅብህ። ከዛም በኋላ እሱ ወደ ሳውዲ በባህር ተመለሰ። እሷ እናቷ ቤት ወለደች። ወልዳ እናቷ ቤት ታርሳ ከዛን ያክስቷ ልጅ ይታሰራል። አራስ ሆና ጀለሴ ገና ከአራስ ከመነሳቷ የአክስቷ ልጅ ይታሰርና የአክስቷ ልጅ እስር ቤት ለመጠየቅ ስትሄድ ከአክስቷ ልጅ ጋር አብሮ የታሰረ ሸበላ ቆንጆ ታያለች እስር ቤት ውስጥ። ከዛን ትማልላለች፣ ትዋልላለች። መዋለል ታውቃላችሁ? ማለለች፣ ዋለለች። ከዛ ጀለሴ የአክስቷ ልጅ ይፈታል። ያው ተመላልሳለች፣ ምሳ ቁርስ ምናምን ይዛ እየሄደች ጀለሴን ትሾፈዋለች ምናምን። የአክስቷ ልጅ ብቻ ቋጥራ አይደለም የምትሄደው፣ ለሱ ምግብ እየቋጠረች ስለትሄደች ትጠይቋለች። የአክስቷ ልጅ ተፈታ። የአክስቷ ልጅ ሲፈታ እሱ እዛ ቀረ። እሱ እዛ ቀርቶ ከዛ ደወለላት፣ ምን ነው ጠፋሽ ቀረሽ እኮ ምናምን እሱ ሲፈታ ቀረሽ ሲላት፣ አንተ አልተፈታማ ምናምን አይዞህ በቃ ምናምን እየመጣሁ check አደርግሃለሁ ምናምን ትለዋለች። እሱም 11 ዓመት ነበር የተፈረደበት። 6 ዓመት ታስሮ በጸባይ አመክሮ ምናምን ምናምን ተብሎ ይለቀቃል። ከዛን እንደተፈታ መገናኘት ይጀምራሉ። በጣም ቆንጆ ነው አለች፣ ሲያምር አለች። ቁመና በሉ ምን በሉ shape ልል ነበር፣ ለካ ወንድ ልጅ shape የለውም። ከዛ ገና እንደተፈታ አብራው ስትሆን ኧረ አንቺ ሴትዮ ይሄ ሚስት አለው፣ ኧረ ተይ ሚስት አለው ምናምን ነገር ይሏታል የአካባቢ ሰዎች። ሚስት አለው ተያይ ሲሏት አንተ ሚስት አለክ እንዴ ስትለው አይደለም ሚስት ካለክ ቶሎ፣ የጅል መልስ ደግሞ አምና መቀበሏ፣ ሚስት ካለክ ቶሎ ትፈታለክ። በማዬ ሞት እንደው በዚህ ዘመን በዚህ እድሜው ሰው እንደዚህ ሲባል ያምናል? ሚስት ካለክ ቶሎ ትፈታለክ። መንግስት ይሄማ ምስኪን ነው ሚስት አለው ብሎ ቶሎ ይፈታካል። አስበከዋል? አስባችሁታል? ሚስት ካለክ ቶሎ ትፈታለክ ተብዬ እስር ቤት ውስጥ ሆኜ ያገባሁት ቶሎ እንድፈታ ሚስት አለው ብሎ መንግስት እንዲያዝንለት እና ቶሎ እንዲፈታው ማለት ነው። ከዛ ደረት በይ አዎ፣ በ shape ፋንታ ደረቱ፣ ቁመናው፣ my goodness፣ ድምፁ፣ አይኑ አለች። በጣም ሸበላ ነው አለች። በቃ ቆንጆ አለች። ከዛ እሺ ብላ ጀለሴ አመነች። በቃ አመነች። በቃ እስር ቤት ውስጥ ነው ያገባው፣ እስር ቤት ሆኖ ነው አየር ላይ ያገባው፣ መንግስት አዝኖ እንዲፈታል ብላ የሚለውን አምና እሺ 11 ዓመት ሙሉ የተፈረደበት ምን አድርጎ ነው ስላት ተደባድቦ። ለድብድብ 11 ዓመት? አዎ እሺ እንግዲህ ምን እንበል፣ ማመን ያለን እድል። So 6 ዓመት ታስሮ 5 ዓመቱ በምህረት አዋጅ ምራት ላይ እንደሚደረገው ተፈታ። ከዛ ፍቅረኛሞች ሆኑ። ይንቃታል፣ ይጠጣል። ባህሪው በጣም ያስቸግራል። እየወጣ ከቤት ዝም ብሎ ይጠፋል፣ ይመጣል።
ምን ይላል ስቅየት። ከዛ በቃ አልፈልግሽም ማለት። ከዛ ሞቼ ይገኛለሁ፣ እርጉዝ ሆኜ አንተ እኔን መተው አትችልም። ለሁለተኛ ጊዜ ያለ ጋብቻ የተወለደ ልጅ አምጥቼ እናትና አባቴን አንገት አላስደፋቸውም። ትቷት የሄደው እርጉዝ ሆና እሷ ትቷት የሄደው ሌላ የምታገባው ሀብታም መጥቶለት፣ መሀል ላይ የረሳሁት ነገር፣ መጀመሪያ እሷና እሱ ሆነው ቤተሰቦቹ ሀብታም አመጡለት የምታገባው። Please እሱ እስር ቤት 6 ዓመት ተጎድቷል። ስለዚህ ያው የምጠግነው የምትንከባከበው ብር ያላት ሴት ናት የምታስፈልገው። አንቺ መናጢ ድሃ ነሽ፣ ምንም የለሽም። ስለዚህ ለሀብታም ነው ምንድረው፣ ልጃችንን ተፋቺው ይሏታል። ከዛ እሷም ቤተሰቦች ጥንብርኩሴን አወጡት። በቃ ተወኝ ሂድ በቃ ሀብታሟ ጋር ስትለው ለምን እኔ አንቺን ነው የምፈልገው ሲላት፣ okay በቃ ሂድና ሹፋት እናውቀ ካይቻት አልተመቸችኝም በል እና እኔ ጋና ብላ ትልከውና እሱ እሺ ብሎ ሲሄድ እሷ አረብ ሀገር process አርጋ ወደ አረብ ሀገር ለመሄድ ወደ አዲስ አበባ ትመጣለች። ከዛ እሱ ሄዶ ሾፏት አልተመቸችኝም በሚል mood ደወለላት እና ያው በቃ አይቻታለሁ አልተመቸችኝም ብያለሁ ለቤተሰቦቼ አንቺ ጋር ልመጣ ነው አላት። መጣ። በዛ አጋጣሚ ነው አንድ ቀን አብራ ያረገዘችው ጀለሴ። Please አላሉም እባክሽ ነው ያሉት። The same shit ማሬ፣ please ም እባክሽም አንድ ነው። ከዛም በኋላ አረገዘች። አርግዣለሁ ስትለው ሌላ ጠበሰ። ይህ ሰውዬ ሌላ ጠበሰ፣ ሌላ አጨ። እሷን አስረግዞ ሄዶ ሌላ አጨ። እሷ ማርገዟን እያወቀ ከዛ እሷ እህቷ ጋር ልትጠፋ ስትል በጣም በሱ ብስጭት ሌላ በማጨቱ ተበሳጭታ በቃ እኔ ብን ብዬ እጠፋለሁ ብላ ከነ እርግዝናዋ ብን ብላ ልጠፋ ስትል እህቷ መንገድ ላይ ታላቅ እህቷ አግኝታት ለምና እባክሽን ተረጋጊ ተይ ብላ እህቷ መክራ ዘክራ እቤቷ አስቀመጠቻት። እህቷ ታላቅ እህቷ ቤት እየኖረች እያለ ነው ጀለሴ የመጣው። ያቺን እኮ ትቻታለው ያጫትን ማለት ነው። እዛ ጋ አጭቶ እዚህ ጋር አስረግዞ ከዛ እርጉዟ ጋር መጥቶ ነው ያቺን ትቻታለሁ ያቺን ነው የምወድሽ ምናምን ብሎ አውቆ አንድ ነገር አስማላት። አንድ ነገር ጠይቀሽ እሺ ትያለሽ አላት። ከዛ መመለስ በማልችለው ነገር አስማለኝ አለች። አይደሉ በምን እንዳስማላት አስማላትና ከማለችለት በኋላ እኔ ሽማግሌ ልኬ በስነ ስርዓት ላገባሽ ነው፣ የሚወለደው ልጅ ያለ ጋብቻ የተወለደ አይሆንም እና ሽማግሌ እንዴ ደስ አላት። አግኝቼ ነው እንዲ ያለች በውስጥ አግኝቼ ነው ተገኝቶ ነው ምናምን ብላ እሺ ብላ አብረው እናቷ ቤት ከች። እንዴ ሽማግሌ ሳይላክ አልኳት፣ ነውር አይደለም በአካባቢያችሁ ወንድ ልጅ ነው መኖር። እናቷ ቤት ውስጥ አብረው እየኖሩ ለካ ጀለሴ እናቷ ቤት አስቀምጧት ላጥ ሊል ነው፣ ያቺ ያጫት ጋር ሊሄድ ነው። ገብቷቸዋል። እሷ እዛ ሆና ከከተማ ርቃ እህቷ ቤት ሆና ራሷን ብታጠፋ እርጉዝ ሆና የሆነ ነገር ብትሆን የአካባቢው ሰው እሱ እንዳያወግዘው ቤተሰቦቿም እሱን እንዳይጠይቁት ብሎ ነው እናቷ ቤት አስቀምጦ ካስረከበ በኋላ ላጥ ሊል። ከዛ ጀለሴ ትከታተሏለች፣ በቃ እንዳያመልጥ ከኋላ ከኋላው ወደ ሽንት ቤትም ሲሄድ እያየችው በር በሩን በር በሩን እንዳያመልጥ እንዳይሄድ አስቀምጧት ላጥ እንዳይሄድ። ከዛ በሆነ ነገር ተጨቃጨቁ። ሲጨቃጨቁ መጣና ለእናትየው ማዘርዬ በቃ እኔ በቃ ያው ልጆት ጨሻ። እናትየው ደግሞ ቆራጥ ጀግና ናቸው። እግርህ ወደ መራክ ሂድ መሄድ ትችላለህ አሉት። መሄድ ትችላለህ ሲሉት ቀጥ ብሎ ተነስቶ ወጣ ሄደ። ሲሄድ ጀለሴ በሌላ መንገድ እሱ በዚህ በር ሲወጣ እሱ በዛ፣ እናቴ ትሙት ካላመናቸው የነበሩትን ጠይቁ። ከዛ እሱ በዚህ በር ሲወጣ እሷ በጓሮ ወጣች። ላጥ ብላ ሄዳ መንገዱ ላይ ቆጠ ልትሄድ ነው። አዎ ልሄድ ነው። እኔ ተይኝ፣ እኔ እስር ቤት ብዙ ስቃይ አይቼ የወጣው ሰው ነኝ። ህይወቴን ላጣጥምበት ልኑርበት፣ በቃ ተይኝ ሲላት፣ ኧረ እባክህ አስረግዞ መተው አለ እንዴ? እስከምወልድ ድረስ እግር ከዚህ ቤት አይውጣትም። የመጀመሪያው ልክ ነሽ እኮ ይኸው ሰምታችሁ፣ የመጀመሪያው ልጅ ያለ ጋብቻ ከአረብ ሀገር ከአረብ አርግዤ መጥቼ ወልጄ እናትና አባቴን ስማቸውን አጥፍቼ አንገታቸውን አስደፍቻቸዋለሁ። ለሁለተኛ ጊዜ አንገታቸውን አላስደፋቸውም። እኔ ሳልወልድ እግርህ ከዚህ ቤት አይወጣም። ሳልወልድ ጥላኝ ከሄድክ ራሴን አጠፋለሁ ከነ ልጅ ከሆዴ ውስጥ ከናለው ልጅ ብላ ስትቀውጠው ስትጮህ የአካባቢ ሰው ተሰበሰበ። እናትየው መጡ ምናምን። እናትየው በጣም ማለት ሲባል ልጃቸው የሆነ ነገር የሆነች መስሏቸው እየሮጡ ከቤት እየሮጡ ወጥተው መንገዱ ላይ ሲደርሱ እሷ normally ቆማ እያወራች ሲያዩዋት ተንበረከኩና እናትየው አለቀሱ። ለምን ድንጋጤያቸው የሆነ ነገር ሆኖ ብላ። ከዛ ይሄንን ሲያዩ እናትየው ተነሱና እቺ ልጅ አንድ ነገር ብትሆን እኔ ቤተሰብክን ነው ማጠፋው፣ አንተንም ነው ማጠፋ፣ አንላቀቅም ምናምን ምናምን ብሎ አስፈራሩት። ጀለሴ እናትየውን ባስፈራሩት እሷም ራሴን አጠፋለሁ ብላ ባስፈራራችው መሰረት አንገቱን ደፍቶ ወደ ቤት ተመለሰ። ምን አማራጭ አለው? እሷም ራሷን አጥፍታ የእሷም እናት ቤተሰቦች አባትየው የእንጀራ አባት ነው፣ አያገባውም። ገባችኋል? እናትየው ናት የዛቱት። ስለዚህ እናትየውም ቤተሰቦቹን አንዳቸውን ከሚገሉበት እሷም ራሷን አጥፍታ በአካባቢው ከሚወገዝ ያለው እድል ባይጥመውም አርፎ እየመረረው መኖር ነበርና ወደ ቤት ተመለሰ። ከዛ በኋላ ቆይ አሳይሻለሁ፣ አስገድደሽ እዚህ ቤት እንዳስገባሽኝ አለ። በውስጡ ያለው ለሷ አላላት። እኔ የሰው ስሜት ስለምረዳ ነው የምነግራችሁ። አስገድደሽ እዚህ ቤት እንዳስገባሽኝ አሳይሻለሁ፣ ባልበቀልሽ እኔ ወንድ አይደለሁም አለና okay በቃ አሁን life ይጀምራል አላትና ቤት ተከራየ። ቤት ተከራይቶ ነው አሁን እናትሽ ቤት አይደለም የምንኖረው፣ ባልና ሚስት አይደለም እስከምትወልጂ አብረሽ እንድቆይ ትፈልጊያለሽ? አዎ እና አብረሽ ኑሪ ብሎ አሶ ወሰዳትና አብሯት መኖር ጀመረ። መራራ ኑሮ ከጓደኞቹ ጋር ይሰክራል፣ enjoy ያደርጋል። ሲገባ አምስት አይሰጣትም፣ ይሰድባታል፣ ያመናጭቃታል። ኑሮ መረራት። ሬት ሬት አላት። አሳያት ባፍንጫ እንዲወጣ ተወለደ። ልጁ ተወለደና ከዛ ተገላገልኩ በቃ ተወለደ። ያው አሁን ልሄድ ነው ጨረስኩ ጉዳይን አይደል እስር ያለቀ ሲል ክርስትና እስኪያልፍ ድረስ ደግሞ ተባለ። እናትየውም እሷ መጥተው ባይሆን ክርስትና ብቻ እስኪያልፍ ቆይ፣ ያው ወንድ ልጅ አይደል 40 ቀን ነው ክርስትና፣ 40 ቀን ጨምርልን ተባለ። እሱ እዳ ያለቀ ተገላገልኩ ልሄድ ነው ሲል ክርስትና ድረስ ተባለ። ከዛ ክርስትና ድረስ ደግሞ አሁንም እንደዚህ እየመረራት አማሮ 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 ክርስትና ሲደርስ አልሄደም። ጀለሴ ተመቸው እየወጣ 3 ወር የሆነ ቦታ ከርሞ enjoy አድርጎ ይመለሳል። ቤት የሚመለሰው ልብሱ እንዲታጠብለት ሲፈልግ አንዳንዴ ቤት ውስጥ ይመገባል። እሷ ግን ትራባለች። ለመሰላችሁ ከእንጀራ አባትየው ጋር ትጣላና ከእናቷ ባል ጋር ትጣላና እልህ ስለያዛት አትሄድም ቤት በሱ የተነሳ ማለት ነው፣ በባሏ የተነሳ ዘልዛላ ስለሆነ ተጣልተው እና እናቷ ቤት ነው መሄድ ትችላለች። ለምንድን ነው የምትራቢው? በጥጋብሽ ነው በኩራትሽ ነው አልኳት። Because የእንጀራ አባቷ ጋር ነው የተጣላችው። እናቷ ግን ነይ ቡና ጠጪ፣ እዛው ጎረቤት ነይ ቡና ጠጪ ነይ ምሳ ቢሏታል እሺ አትልም። እሷ እየተራበች ምን እያለች እዛ ቤት አፈር ድሜ በልታ 3 አመት መራራ ህይወት ኖራ ልጇን ለእናቷ አስረክባ አረብ ሀገር መጣች። No, sorry፣ ከዛ በፊት የመጀመሪያው ፍቅረኛዋ ማሞ ቂሎ እሷን ለመበቀል እጁን ሰጥቶ ከሳውዲ ገብቶ የነበረው ከዛ ሳይበቀል ወደ ሳውዲ ተመልሶ የሄደው ፌስቡክ ላይ ጀለሴ እኮ በእንደዚህም አይነት ህይወት እንደዚህ መራራ ህይወት እየኖረች ፌስቡክ ትጠቀማለች። ፌስቡክ ነፍሷ ነው። ከዛ ፌስቡክ ላይ ተገናኙ ከድሮ ፍቅረኛዋ ጋር። ከዛ ተገናኙና አንቺ እንዴት ነህ ደህና ነህ ስትለው ምን ፈልገሽ መጣሽ? አንቺ እኮ ገለሽኛል፣ ገለሽኝ እኮ ነው የሄድሽው። እኔ ምን አረግኩ? እኔ እኮ ማግጬብህ አይደለም የማዳም ልጅ ደፍሮኝ ነው። የማዳም ልጅ እስከ 2 ዓመት ድረስ 500-500 ሪያል ይልክላት ነበረ ልጅቷ 2 ዓመት እስከሚሞላት ድረስ okay። ከዛም ከ2 ዓመት በኋላ አቆመ፣ ስልኩን ዘጋ። ለምን እንደሆነ በኋላ ይታያላችሁ። የእናቱን ሞት ረሳሽ? አዎ እናቱ ሞተዋል። መቼ ነው? ክርስትና ላይ ነው። አዎ የክርስትና ጊዜ እናቱ ሞቱ። የእሱ እናት ሞተው የእሷ እናትን በአጋጣሚ ታማ ሆስፒታል ገብተው የክርስትና የሚደግስ ታጥቶ ጎረቤት ምናምን ምናምን ነው ተረባርቦ የደገሰው። በቃ ይሄ important part ነው። የክርስትና የእናቱን ሞት ረሳሽ የምትሉኝ ይሄ it's not important። ከዛ ፌስቡክ ላይ አውርተው በጣም የእውነተኛ አፍቃሪ መሆኑን ያወቅኩትኝ ህይወቷን ነገረችው። አረቡ ደፍሮኝ ነው ከሱ የወለድኩት እኔ አንተ ላይ ማግጬብህ አይደለም ምናምን አለችው። ከዛ ሌላ አግብቼ አሁን ሁለተኛ ልጅ ወልጃለሁ ምናምን አለችው። ግን ችግረ እና እንደ ቸገራት ነግራው ይሁን አላውቅም፣ ብቻ ብር ላከላት፣ ሁለት ጊዜ ላከላት። ጌታ አሳዝንም አሳዘነኝ በእውነት ማለት በቃ already ላገባች ሴት ለወለደች ሴት ለድሮ ፍቅረኛው ብር ሲልከው መልካም ሰው ነው በጣም። ካላገባ ፈልጋችሁ አግቡታላችሁ። ከዛ ምን አለ? አዎ እኔ ባንቺ እኮ የደረሰብኝ እጄን ሰጥቼ መጥቼ ባንቺ ተናድጄ መጥቼ ተመልሼ ስሄድ በባህር ተመትቼ ጥርሴን ተሰብሬያለሁ። በአንቺ የደረሰብኝም መቼም አልረሳውም ምናምን አላት። ግን ይቅርታ ምናምን ስትለው ስታባብለው ወዲያው ልቡ ምልስ፣ ወንድ ልጅ ሞኝ አይደለ? ስታባብለው ልቡ ተመለሰና ከአንዴም ሁለቴ ብር ላከላት። ከዛ በዛም ደግሞ ይሄኛው ይሄ አስቀምጦ አስወልዶ ያኛው ይልካል። የኔ ጌታ ሲያዛዝን።
ከዛ ምን ተፈጠረ መሰላችሁ? አረቡ እስከ 2 ዓመት ልኮ የዘጋት አረብ ኢሞ ላይ፣ በኢሞ ነበር የሚደዋወሉት። ኢሞ ላይ ይደውልና ለአንድ ኤርትራዊ ብር ልክ ያለሁኝ ልጅቷን ዲኤንኤ እንድታስመረምሪ ይላታል። እንዴ ለምንድን ነው የማስመረምረው? ከመጥፋቱ በፊት ነው የምነግራችሁ። ለምንድን ነው የማስመረምረው? ምን ነው ሲላት፣ እኔ አሁን አገባው፣ አግብቼ ግን ልጅ አልመጣም አለኝ። ሆስፒታል ሄደን እኔና ሚስቴ ስንመረመር እሷ መውለድ ትችላለች፣ አንተ ላይ ነው ችግሩ አሉኝ። ስለዚህ እንዴት ነው እሷ ልጅ የእኔ ልጅ ልትሆን የምትችለው? አስመርምሪያት ብሎ የሆነ የሚያውቀው ኤርትራዊ ነበር። ለሱ ብር ልኮ እሱ አዲስ አበባ ሄዳ ከነ እናቷ አብራ አዲስ አበባ ሄዳ ከልጅቷ አክታ ሊወሰድ ሲል አክታ የለም አሉ። ከአንድም ሁለት ሶስት ቦታ ሄደን አክታ የለም አሉ። ስለዚህ ከዛም በኋላ በቃ በቃ ጨርሰናል አንፈልግም ተይው ብሎ የቀረውን ብር ስጣት ብሎ ለኤርትራዊ 24,000 ብር ሰጥቶኝ፣ 4,000 ብር ተቀጣው ትራፊክ ምናምን አለና 24,000 ብር ሰጥቶኝ ተመለስኩኝ ወደ ክፍለ ሀገር አለች። ከዛን ጊዜ ጀምሮ አረቡ ስልኩን ዘጋ። ጠፋ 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 ጠፋ። ብደውል አያነሳም፣ ዝግ ነው ስልኩ አለች። ከዛም በኋላ ሀገር መጣች። Okay፣ ከዛ እንትና block አርጋታ block አርጋት። ከዛ ይሄኛው አበሻውን ትነግረዋለች። ምናልባት እንደዚህ እንደዚህ አረቡ አለኝ፣ ምናልባት ካንተ ይሆን እንዴ ልጅቷ ስትለው ሳቀና እኔ ከኔ ከሆነ ችግር የለብኝም፣ ግን ከኔ አይመስለኝም። ለምን ልጅሽን እንዳየዋት ምኗም እኔን አይመስልም፣ ከኔ አይመስለኝም ማለት። እሺ እኔ ልቤ እንዲረጋጋ please ተመርመር፣ ከልጄ ጋር ተመርመር፣ እኔ ብር ላክልክና ተመርመር አለችው። እሺ ዛሬ ነገ እያላት በባህር ወደ ሳውዲ መጣ ሳይመረመር እና አሁን ጨንቋታል። እሷ የልጇ አባት ማን እንደሆነ ማወቅ ትፈልጋለች። አረቡ ነው ወይስ ሀበሻው ነው የሚለውን። እና መጀመሪያ ቆይ የማዳምን እህት፣ የልጁን እህት፣ የደፈራትን ልጅ እህት እንደነገርኳችሁ መዳም ቤት ስትሰራ ሳውዲ ባለች ሰዓት conversation እንትናቸው relationship ኣቸው በጣም ጥሩ ነበር ከመዳም ልጆች ጋር፣ በጣም ጥሩ family ናቸው by the way። እና ለእህቱ ደውላ እንደዚህ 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 ብላ ነገረቻት። እንደዚህ እንደዚህ ወንድምሽ ደፍሮኝ ነበር፣ ከሱ አርግዤ ነበር፣ ወልጃለሁ እና አሁን ላይ አግብቼ ልጅ መውለድ እምቢ አለኝ ብሎ ዲኤንኤ መርመር ብሎ እንዲህ የተፈጠረውን ነገር ሁሉ ነገር ሲያስነግራት ችግር የለውም፣ የእኛ ልጅ ከሆነች እኔ ያለሁልሽ፣ ምንም ችግር የለውም፣ ላኪልኝ ጸጉሯን፣ እኔ ዲኤንኤ ላስመርመር ብላት እሺ ችግር የለውም ምልክት ምን እየተባባሉ profile ሏን ስታይ፣ ወንዱ ልጅ ስታይ ይቺማ ልትበላን ነው ብር ብላ block አደረገቻት። ወንዱ ልጅ ከዚህ ከሀበሻ የተወለደ ነው፣ እድሜውም ቅርብ ነው። ግን እሷ የመሰላት የሴትዮዋ የልጁ እህት የመዳሟ ልጅ የመሰላት ይሄ ወንዱ profile ሏ ላይ ኢሞ profile ላይ ያለው ነው የመሰላት። ልጁ ያው ምኑ ነው የኔ ነው ወንድም የሚመስለው፣ በዛ ላይ የእድሜው ትንሽ ነው። እሷ ከኛ ቤት ከሄደች ስንት ዓመት ብላ ይቺ ውሸታም ልትበላን ነው ብር ብላ block አረገቻት እላቸዋለሁ። እና አሁን ላይ ጨንቋታል። አሁን ደግሞ አረብ ሀገር አሁን ዱባይ ከመጣች አንድ አመቷ ነው። Process አድርጋ ወደ ዱባይ መጣች። ዱባይ ከመጣች በኋላ የሰውየውን ስልክ እስኪ እድል ልሞክር ብላ የኢትዮጵያውን block አርጓታል ነበር። በኢማራት ስልክ ቀጥታ ስደውልለት አነሳ። እኔ እከሊት ነኝ ላናግርህ እፈልጋለሁ please ስትለው አለና ሚስቱ አጠገቧለች መሰለኝ ما بعرف ما بعرف ما بعرف ብሎ ዘጋባት። አላቅሽም አላቅሽም ብሎ ዘጋብኝና block አደረገኝ እና ጨንቆኛል። አሁን የልጅ አባት አረቡ ነው ወይስ አበሻው ማወቅ እፈልጋለሁ አለች። አሁን አገር ቤት ልትገቢ አንድ አመት ስለቀረሽ ችግር የለውም። አገር ስትገቢ ከባልሽ ቤተሰቦች ጋር ቢሆን መመርመር ይችላል። እሱ ሳውዲም ቢሆን የባልሽ ከእህት ወይ ከወንድም ከአንዳቸው ላይ ፀጉር ተወስዶ መመርመር ይችላል። ችግር የለውም። አንቺ ብቻ በሰላም ሀገርሽ ግቢ፣ እኔ እተባበርሻለሁ ብዬ ሸኘዋት። ሌላ ደግሞ ይሄኛው ይሄ ኢትዮጵያ ያለው፣ አዎ ኢትዮጵያ ያለው አረብ ሀገር ከመጣች በኋላ ጀለሴ እዛ እንደዛ አሰቃይቷት አፈር ድሜ አብልቷት ሊያወራት ይሞክራል። ከዛ ከሱ ጋርም እንዳታወሪ፣ ከማንም ጋር እንዳታወሪ፣ አንቺ ወንድ አይደለም የሚያስፈልግሽ በዚህ ሰዓት። አንቺ በዚህ ሰዓት የሚያስፈልግሽ በፌስቡክ ደግመሽ ሌላ አራተኛ ወንድ እንዳጠብሺ። አንቺ በዚህ ሰዓት የሚያስፈልግሽ ብር ነው። ብር ስለሌለሽ ድሃ ስለሆንሽ ነው ልጆችሽን ለእናትሽ ጥለሽ ስደት የወጣሽው። ስለዚህ እናትሽ አንቺን ያሳደገች አንሷት በዚህ ሰዓት እናትሽ የአንቺ ልጆች የምታሳድግበት ጊዜ አይደለም፣ የምታርፍበት ጊዜ ነው። ቶሎ ብለሽ ሰራ ሰራ አድርገሽ ብር ይዘሽ ገብተሽ ልጆችሽን ሰብስቢና አሳድጊ። ከዚህ በኋላ ወንድ የሚባል እንዳታወሪ ብዬ ልክልኳን ነግሬ መክሬ ሸኘዋት መርፌ ወግቼ እላችኋለሁ። ይህን ይመስላል የመጀመሪያው ፍቅር። እንዴት ነበር? ወደዳችሁት የፍቅር ታሪኮን? ሁለተኛ አለ።